አሸባሪው ህወሓት በአፋር ህዝብ ላይ ዳግም ጥቃት ማድረሱ ቡድኑ ካለፈው ስህተቱ የማይማር የጨካኝና የአረመኔዎች ስብስብ ማሳያ መሆኑን የኢትዮጵያ ዜና አገልግሎት ያነጋገራቸው የሰመራና ሎጊያ ነዋሪዎች ገለጹ። አሸባሪው ህወሓት በአፋር ህዝብ ዘንድ እንደ ትልቅ ሀብት የሚታየውን ግመል በመግደል ለአፋር ህዝብ ያለውን ጥልቅ ጥላቻ ማሳየቱንም ተናግረዋል። የሀገር ሽማግሌው አቶ ሀሰን ሁሴን አህመድ በአፋር ህዝብ ዘንድ ግመል ወተቱም ስጋውም መድኃኒት ነው ተብሎ ትልቅ ክብር እንደሚሰጠው ነው የተናገሩት። የአፋር ህልውና ከግመል ጋር እጅጉን የተቆራኘ መሆኑንም አመላክተው አንድ ግመል ያለ አግባብ ሲገደል በሽማግሌዎች በምትኩ 12 ከብት እንደሚጠየቅና መስጠትም ግዴታ መሆኑን ተናግረዋል። ግመል ለአፋር ትልቅ ሀብቱ ነው የሚሉት አቶ አህመድ ኢሴ አፋሮች ግመል ከሌለ ህይወት የለንም ይላሉ። ወጣት አህመድ ወሊ ደግሞ ግመል አንድ አባት ለልጁ የሚያወርሰው ትልቅ ሀብቱ መሆኑን ገልጾ ግመል ለአፋር ህዝብ ትልቅ የኢኮኖሚ አውታሩ መሆኑን ይናገራል።
በግመል የሚሰጠው ዋጋ ደረጃ ትልቅ ደረጃ ነው። እንደ ልጆቹ ነው የሚያዩት። ከልጆቹ ለይቶ አያዩም። በቃ አንድ ግመል ከተገደለ ጎሳው በሙሉ ይነሳል። በቃ ይሄ ግመል አላግባብ የሚገደል ከሆነ ወይ የሚተረድ ከሆነ በሽምግልና ድርድር ከተደረገ 12 ግመል 12 ከብት ይሰጣል በአንድ ግመል ምትክ።
በአፋር ግመል ማለት አንድ አባት ለልጁ ከሚያወርሰው ትልቁ ሀብት አንዱ ነው። በሌላ በኩል ደግሞ በአፋር ኢኮኖሚ ውስጥ በጣም ትልቁ ሚና ያለው ሀብት ነው ማለት ነው ግመል ማለት።
የሀገር ሽማግሌው አቶ ሀሰን ሁሴን አህመድ በበኩላቸው እንደተናገሩት አሸባሪው ህወሓት የአፋር ግመሎችን የጨፈጨፈው ኢኮኖሚውን አድቅቆ ህዝቡን የበለጠ ድሃ ለማድረግና ለማስራብ ነው። ወጣት አህመድ ወሊ ደግሞ እንደገለጸው አሸባሪው ቡድን የአፋር ህዝብን መለያ ግመሉን በመጨፍጨፍ ትዕግስቱን የሚፈታተን ጥቃት ፈጽሟል። አቶ አብዲ ያሲን የተባሉ ነዋሪ በበኩላቸው አሸባሪው ቡድን ሰው ይፈጽመዋል ተብሎ የማይገመት የጥፋት ተግባር በመፈጸም የፈሪ ተግባሩን አሳይቷል ብለዋል።
የአፋር ኑሮ ለማጥፋት ነው፣ ሌላ ነገር አይደለም። በቃ ዘር ማጥፋት። ለምን ሰው በኢኮኖሚ ከገደለ ያው ሌላ ነገር ምንም የምትጠብቀው ነገር የለህም።
ህወሓት የአፋር ህዝብን ኢኮኖሚ ለማዳከም፣ የአፋር ህዝብ እንዲርበው፣ የአፋር ህዝብ ካለበት የኢኮኖሚ ደረጃ ዝቅ ብሎ እንዲኖርና የአፋር ህዝብን ውዱና አባት ለልጁ ሊያወርስ የሚችለው ለ transportation ም ሆኖ በኢኮኖሚ activity ውስጥ ትልቁ ቦታ ያለውና የኢኮኖሚ ኪሳራ ሊመጣል ሲባል ሂሳቡን ለማወራረድ የሚጠቀምበት አንዱና የአፋርን ህዝብ የመጨረሻ የትዕግስት ጥጉን የሚፈተተንበት ሁኔታዎች ነው ማለት ነው። ግመልን የሚገልበት መንገድ ማለት ነው።
ለአፋር ህዝብ መጥፎ ማሰባቸው ነው። ምክንያቱም አፋር ህዝብ ብዙ እንስሳዎች በእንስሳ በገጠሮች በእንስሳ የሚጠቀሙ በግመል የሚጠቀሙ ህዝቦች ናቸው። ስለዚህ ይሄ ግመል መግደል ማለት አፋር ህዝብ ድሃ ለመሆን ነው። ድሃ ሆኖ በቃ ቤተሰብ ማስተዳደር እንደማይችል ማድረግ ነው እንጂ ይሄ አሸባሪነት ነው። በጣም መጥፎ ስራ ነው። ሰው መስራት ያለበት አይደለም። እንስሳ መግደል ምን ዋጋ አለው? ጥሩ አይደለም። ይሄ በጣም ወንጀል ነው።
ይህ ተግባሩ የአፋርን ህዝብ ያስቆጣ በመሆኑ አሸባሪ ቡድኑን ለመደምሰስ መዘጋጀታቸውንም ተናግረዋል። እንደ ህብረተሰብ በአሸባሪው ቡድን የውሸት ወሬ ሳንደናገር ለማንነታችንና ለክብራችን በአንድነት በመታገል አረመኔውን ቡድን ለመቅበር ተዘጋጅተናል በማለትም ገልጸዋል። አቶ ሁሴን አህመድ ኢሴ እንዳሉትም የአፋር ህዝብም ሆነ ሌሎች ኢትዮጵያውያን በሽብር ቡድኑ የሐሰት ፕሮፓጋንዳ ሳይደናገሩ ቡድኑን ታግሎ ድል በማድረግ የአባቶቻችንን ገድል መፈጸም አለበት ብለዋል።
እዚህ አሸባሪ ከ27 ዓመትና በ30 ዓመት ህዝብን ሀብትን እያጭበረበረው እየበላው እያደረገው ያንም ሀብት ድጋሚ እንመለሳለን የሚለው ነው። ለአፋር ህዝብ ሆኖ መላው ኢትዮጵያ እነሱ ፕሮፓጋንዳ ዞሮ ማስታት የለበት፣ መታገል አለበት።